አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ዛሬም እንደተለመደው በሌላ አዲስ ታሪክ መጥቻለሁኝ። አብራችሁኝ ቆዩ። ታሪኩ እንዲህ ሲል ይጀምራል። አንዲት ከእናቷ ሌላ የኔ የምትለው ሰው የሌላት ከአስቸጋሪ ባሏና ከባሏ ቤተሰቦች ጋር የምትኖር ምስኪን እንስት ነበረች። የባሏ ቤተሰቦች ልጅቷን ከመጠን በላይ ከመደብደባቸው ብዛት ቀን ማታ እያሰሯት እንደ ሰራተኛ ነበር የሚያዩት። ሁሌም ከነሱ በኩል የሚያገኛት እንግልትና ስድብ በበዛ ቁጥር እናቷ ዘንድ ሄዳ ሁኔታዋን እየነገረቻት ከማልቀስ ውጭ ምንም ማድረግ አትችልም ነበር። እናቷም የልጅቷን ብሶት እየሰማች ብቸኛ ልጇን አቅፋ ከማልቀስ ውጭ ምንም ልታደርግላት አልቻለችም ነበር። በዚህ ሁኔታ ለ10 ዓመታት ካሳለፈች በኋላ በእድሜ የገፋችው የልጅቷ እናትም የአላህ ጥሪ ደርሷት ወደ አኼራ ልትሄድ ሞት አፋፍ ላይ ሳለች ልጅቷ በእንባ ተውጣ እናቴ አንቺ ከሌለሽ ለማን ነው ብሶቴን የማወራው? ለማን ነው የሆዴን የማዋየው? እያለች ታለቅስ ጀመር። እናቷም ልጄ እኔ ስሞት ችግር በገጠመሽ ቁጥር ዱንያ ጥብብ ስትልብሽ እቤቴ ነይና ውዱ አድርገሽ መስገጃሽ ላይ ሆነሽ ስሜትሽን ለአላህ ንገሪ አለቻት። እናትም ሞተች። ቀናት እየተተኩ ሳምንታት አለፉ። ልጅቱ ብሶቷ እየጨመረ መጣ። ነገር ግን የሆዷን እህ ብላ የምታዋየው አካል አልነበረም። እናም እናቷ በመከረቻት መልኩ ሁል ቀን ሲከፋትና የባለቤቷ ቤተሰቦች ሲበድሏት እናቷ ቤት ሄዳ ለጌታዋ ስሞታ ማቅረብ የዘወትር ስራዋ ሆነ። ሁሌም እናቷ ቤት ሄዳ ውዱ አድርጋ ስትመለስ፣ ዱዓ አድርጋ ስትመለስ ፊቷ ላይ ፍጹም ደስታ ይነበብባት ነበር። እናም ይህ ሁኔታዋ ያላማራቸው የባሏ ቤተሰብ ለባሏ እች ልጅ እናቷ ቤት ሄዳ የሆነ ተንኮል ፈጽማ እንደምትመጣ ከሁኔታዋ ተረድተናል። ስለዚህ ከማን ጋር እንደምትማግጥ ልትከታተላት ይገባል ብለው መከሩት። ባልም በቀጣይ ቀን ልጅቷ እናቷ ቤት ከመሄዷ በፊት ቀደም ብሎ በመሄድ ከመስገጃዋ ክፍል ጥሩ መደበቂያ ቦታ ይዞ ቁጭ አለ። እናላችሁ ልጅቷ እንደ ወትሮዋ እቤት ገብታ ውዱ ካደረገች በኋላ መስገጃ ላይ ቆማ ሰላት ጀመረች። ከውሽማዋ ጋር እንደምትባልግ ሊሰልል የመጣው ባል ይህን ሲያይ በጣም ተደናገጠ። የሚያየውን ማመን አቃተው። እሷም ሰላቷን እንዳጠናቀቀች በእንባ የረጠበ ፊቷን በእጇ ጠራርጋ እጆቿን ወደ ላይ ከፍ በማድረግ የባሏ ቤተሰብ የሚያደርሱባትን በደል ለአላህ በምሬት ትነግረው ጀመረ። በመጨረሻም ያ አላህ፣ የባልተቤቴ ቤተሰቦች ቢበድሉኝም እኔ እሱን እወደዋለሁ፣ እባክህ ቀጥተኛውን መንገድ ምራው እያለች ተንሰቅስቃ ማልቀስ ጀመረች። ባል ይህን ሁሉ እየሰማ ባለበት ቁጭ ብሎ ማልቀስ ጀመረ። እሷም ዱዓን እንዳጠናቀቀች ፊት ለፊቷ መጣና በእንብርክክ ቁጭ ብሎ እንባ እያፈሰሰ ይቅርታ ጠየቃት። አቅፏትም አብረው ማልቀስ ጀመሩ። በመጨረሻም ባልተቤቷ በእቅፏ አስገብቷት አላህ ዱዓዋን እንደተቀበላትና መቼም ቢሆን እንደማያስከፋት ቃል ገባላት። ለ10 ዓመታት ለእሷ ቅርብ የሆነ ሰው ብሶቷን ስትነግረው ምንም ሳይጠቅማት ለአንድ ሳምንት ለአላህ ስትነግረው አላህ ስብሓነሁ ወተዓላ አውሐሏን ቀየረላት። አጃኢብ ነው። ታሪኩ አስተማሪ ነው ብላችሁ ካሰባችሁ ለሌሎችም share ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።